እንግዲህ እነዚህም በቀላሉ ልናስተካክላቸው የምንችላቸውን ስድስት ዋና ዋና ነገሮች ማስተካከል ባለመቻላችን ምክንያት ወይም ደግሞ ለእነሱ የሚገባውን ትኩረት ባለመስጠታችን ምክንያት ሰዎች ለእኛ የምንፈልገውን ያህል ትኩረት ሳይሰጡን ቀርተው በዚህም በጣም ስሜታችን ተጎድቶ ሊሆን ይችላል። ወይም ደግሞ በተለያየ ቦታና ሁኔታ ውስጥ ስንገኝ የሰዎችን ትኩረት ማግኘት አቅቶን ሊሆን ይችላል። ወይም ደግሞ ሰዎች እኛን የሚፈልጉበት መጠን በጣም አናሳ ሆነው ሊሆን ይችላል። ይሄ እንግዲህ የሚፈጥረው አሉታዊ ስሜት መኖሩ አይቀርም። የበታችነት ስሜት ልትሉ ትችላላችሁ። በዛ ሁኔታ ላይ ለመቆየት መቸገር ሊሆን ይችላል። ወይም ደግሞ ምንድን ነው የጎደለኝ ብሎ ሁልጊዜ ራስን መጠየቅና frustrate መሆን ሊሆን ይችላል እና ብዙ የሚፈጥረው የስሜት ጫናዎችም መኖሩ ግልጽ ነው። ስለዚህ በዛሬው ቪዲዮአችን በተለያየ ቦታ ውስጥ እንግዲህ ከቤተሰብ ጀምሮ ማለት ነው፣ በስራ ቦታ፣ በጓደኞች መካከል፣ በተለያየ ቦታና ሁኔታ ውስጥ የምንፈልገውን ያህል ትኩረትና መፈለግ በሰዎች ዘንድ ለማግኘት እንዳንችል የሚያደርጉን ስድስት ምክንያቶች ወይም ደግሞ ችግሮችን ነው ማነሳላችሁ። እነዚህን ደግሞ በቀላሉ በማስተካከል ያላችሁን ተፈላጊነት፣ ሰዎች ለእናንተ የሚሰጧችሁን ትኩረትና ዋጋ ማስተካከል ትችላላችሁ ማለት ነው። ስለዚህ የቪዲዮ ጠቃሚነት ምንም ጥርጥር የለውም ለማለት ነው። ከዛ በፊት አንድ ቀላል ጥያቄ ልጠይቃችሁ። ከወንዶችና ከሴቶች በጣም ትኩረት ማግኘት የሚፈልገው ማን ነው? ወይም ደግሞ የመፈለግ ስሜት ወይም ደግሞ ፍላጎት ያለው ማን ነው? ወንድ ነው ሴት? እንግዲህ ይህም በሚዛናዊነት የደርቢ ስሜት እንዳይፈጥር በሚዛናዊነት comment ላይ ጻፍ ጻፍ አድርጉልኝ። በተጨማሪም ደግሞ በዩቲዩብ ባህል መሰረት ቪዲዮ የሚጀመረው subscribe፣ like እና share ተደርጎ ስለሆነ እነዚህን ነገሮች ነካ ነካ ማድረግ አትርሱ። በቀጥታ ወደ ቪዲዮ ልግባላችሁ። እንግዲህ የመጀመሪያው ሰዎች ብዙም ትኩረት እንዳይሰጧችሁ ወይም ደግሞ መጣችሁ ቀራችሁ ብዙ care የማያደርጓችሁ ወይም ደግሞ እናንተን ignore የሚያደርጓችሁ ሰዎች እንድትሆኑ የሚያደርገው ምክንያት ራሳችሁ የምትፈጥሩት ስህተት ምንድን ነው? Over availability ነው፣ ወይም ደግሞ ሁል ጊዜ የምትገኙ መሆን ማለት ነው። አንዳንድ ሰው አይታችሁ ከሆነ የራሱ ፕሮግራም እንኳን ኖሮት ስትደውሉለት የሚመጣ ሰው አለ፣ በማንኛውም ሁኔታና ሰዓት ውስጥ ማለት ነው፣ ሌሊትም ቢሆን። ስለዚህ እንዲህ አይነት ሰው ራሱን የገነባበት ስታንዳርድ በጣም ዝቅተኛ ነው። ስለዚህ anytime ሊገኝ የሚችል ሰው ስለሆነ ሰዎች ለእንዲህ አይነት ሰው ትኩረት ሊሰጡት አይችሉም። ነገር ግን የሰዎች ተፈጥሯዊ ባህሪ ምንድን ነው? በቀላሉ የማያገኙት or ደግሞ ያንን ነገር ለማግኘት የሚያታግላቸው ጉዳይ ሲሆን ለዛ ነገር ትኩረት የመስጠት እድላቸው ከፍተኛ ነው። እዚህ ጋር እንግዲህ ቴዲ አፍሮ እንደ ምሳሌ ብጠቀም በጣም ደስ ይለኛል። እንደምታውቁት ቴዲ አፍሮ professionally በጣም የሚገርም ሰው ነው። የሚገጥማቸው ጽሁፎች፣ I mean ግጥሞች፣ ዜማዎቹ፣ ታሪክን ከዘፈን ጋር የሚያዋሃድበት መንገድ፣ ነገሮችን የሚያይበት perspective፣ ብቻ ሁሉም ነገር wonderful ነው። ነገር ግን personality ወይም ደግሞ ስብዕና አሁን ላነሳነው ጉዳይ በጣም best example ይሆናል ብዬ አስባለሁ። እንደምታውቁት ቴዲ አፍሮን ብዙ ቦታ ላይ አታዩትም፣ ወይም ደግሞ interview ወይም social media ላይ ሲቀርብ አታዩትም። እሱ ብቻ ሳይሆን እንደው የሙዚቃ ኮንሰርቶች ወይም ደግሞ event ኦች እንኳን ሲያዘጋጅ exclusively ራሱ ነው ሙሉ ባንድ አዘጋጅቶ የሚገኘው እንጂ የተጠራበት ቦታ ሁሉ የሚሄድ ሰው አይደለም። ይሄ ምን አይነት ውጤት አመጣለት? እንግዲህ አንደኛ ቴዲ አፍሮ በጣም high standard ያለው አርቲስት እንዲሆን አደረገው። ሁለተኛ ደግሞ በቀላሉ የማይገኝ አደረገው። ስለዚህ ሰዎች እሱን ለማግኘት የሚፈልጉትና ከፍተኛ ትኩረት የሚሰጡበት አርቲስት አደረገው ማለት ነው። Assume ለምሳሌ የሆነ አዳራሽ ውስጥ ማአት አርቲስቶች ተሰብስበው የሆነ occasion ወይም ደግሞ የሆነ event እየተከናወነ ነው ብላችሁ ብታስቡ እና ቴዲ አፍሮ ዘግየት ብሎ ቢመጣ እንግዲህ ሁሉም ትኩረቱን የሚያደርገው ለቴዲ አፍሮ ነው። Definitely maybe ተነስተውም ሊቀበሉት ይችላሉ for that matter። እና እንዲህ አይነት standard build ያደረገው ለምንድን ነው ወይም ደግሞ እንዴት ነው? በቀላሉ የማይገኝ ስለሆነ ነው። ስለዚህ እናንተም እንግዲህ በእያንዳንዱ ቦታና ሁኔታ ሰዎች በፈለጓችሁ ቁጥር የምትገኙ ከሆነ የራሳችሁን ስታንዳርድ አውርዳችኋል። ራሳችሁ ያወረዳችሁትን ስታንዳርድ ደግሞ ሰዎች ከፍ አድርገው ለእናንተ ትኩረት ሊሰጡ አይችሉም እንደማለት ነው። ሁለተኛው ምክንያት ደግሞ እንግዲህ ሰዎች ignore እንዲያደርጉን ወይም ደግሞ እንዲተውን ወይም ትኩረት እንዳይሰጡን የሚያደርገው ጉዳይ የራሳችን ባህሪ ነው። አንዳንድ ጊዜ አንዳንድ ሰዎችን አይታችሁ ከሆነ በጣም negative energy ያላቸው ሰዎች አሉ፣ ወይም በጣም ጨለምተኞች፣ በእያንዳንዱ ንግግራችሁ ውስጥ የጎደለውን ነገር ማየት የሚፈልጉ ወይም ደግሞ በጣም ጨለምተኞች ማለት ነው። ወይም ደግሞ በጣም ሀሜተኞች ሊሆኑ ይችላሉ። ወይም ደግሞ እናንተ ከምታወሩት እንትን ጋራ ምንድን ነው የወሬ ይዘት ጋራ ሊዋሃዱ የማይችሉ ሰዎች አሉ። ወይም ደግሞ sense of humor የሌላቸው ሰዎች አሉ። ብቻ በአጠቃላይ ባህሪያቸው ከእነሱ ጋር ለመቆየት የማያስችል አይነት ሰዎች ማለት ነው ባጭሩ። So እናንተም እንዲህ አይነት personality ካላችሁ ሰዎች እናንተን ትኩረት ሊሰጡ ወይም ደግሞ ለእናንተ value እንዲሰጡና እናንተን ሊፈልጉ የሚችሉበትን ምክንያት አሳጥታችኋቸዋል ማለት ነው። ስለዚህ መፍትሄው ምንድን ነው? ሁልጊዜ ራሳችሁን evaluate ማድረግ፣ መመዘን። ያለኝ ባህሪ እንዴት ነው? ሰዎች እንዲፈልጉኝ ወይም ደግሞ ለእኔ ትኩረት እንዲሰጡ የሚያስችል ባህሪ ነው ወይስ ደግሞ ሰዎች እንዳይፈልጉኝና እኔን ማግኘት እንዲፈሩ የሚያደርጋቸው ባህሪ ነው ያለኝ የሚለውን self evaluation ሁልጊዜ ማድረግ ያስፈልጋል። Then ደግሞ weakness ኦቻችሁ ላይ ወይም ድክመቶቻችሁ ላይ መስራትና እነሱን ማሻሻል ያስፈልጋል ማለት ነው። So ሁለተኛው ምክንያት የራሳችሁ መጥፎ ባህሪ ነው እንደማለት ነው። ሶስተኛው እንግዲህ ሰዎች ትኩረት እንዳይሰጡ የሚያደርገው ምክንያት ወይም ደግሞ እኛን እንዲተውን ignore እንዲያደርጉን የሚያደርገው ምክንያት ምንድን ነው? በጣም ተለማማጭ ከሆንን ነው፣ ወይም ደግሞ begging mentality ካለን ነው፣ ወይም ደግሞ needy ከሆንን።
ለምሳሌ አንዳንዴ በራሳችሁ experience በጣም በተደጋጋሚ እየደወለ or እየደወለች or በ text ም ሊሆን ይችላል እናንተን ለማግኘት የሚፈልግ or የሚጥር ሰው ቢኖር እናንተ ለእንዲህ አይነት ሰው የሚኖራችሁ value ወይም ደግሞ የምትሰጡት ትኩረትና ያንን ሰው የምትፈልጉበት መጠን በጣም ዝቅተኛ ነው የሚሆነው። ምክንያቱም ለምንድን የፈለገ ልትሉ ትችላላችሁ። ወይም ደግሞ ገና ቴሌግራም ላይ ወይ መጻፍ ሲጀምር typing የሚለውን ስታይ እጭ እንግዲህ ሊጽፍ ነው ብላችሁ automatically ልትወጡ ትችላላችሁ። ስለዚህ እንዲህ አይነት scenario ተገልብጦ ለእናንተም ይሰራል ማለት ነው። ስለዚህ ራሳችሁን evaluate ማድረግ ያስፈልጋል። በጣም የምትለማመጡ ከሆነ ወይም ደግሞ ሰዎችን ለማግኘት የማያስፈልግ መስዋዕትነትና ትግል ውስጥ የምትገቡ ከሆነ definitely ይህን ባህሪ መቀየር አለባችሁ። አራተኛው ግን ደግሞ ብዙ ጊዜ ትኩረት የማንሰጠው በጣም መሰረታዊ ጉዳይ ደግሞ reciprocity ነው ወይም ደግሞ ውለታ ነው። ይሄ ሰዎች እኛ እንዳይፈልጉን ወይም ደግሞ ignore እንዲያደርጉን ያደርጋል። Definitely ምን ማለት ነው? ለምሳሌ በጓደኝነት ወይም ደግሞ ከሰዎች ጋር በሚኖራችሁ intimacy ወይም የአብሮነት ጊዜ ሁል ጊዜ ተቀባይ መሆን የለባችሁም። በተቀበላችሁት ልክ አንዳንድ ጊዜ የምትሰጡ መሆን አለባችሁ ማለት ነው። አንዳንድ ጊዜ example ለማንሳት አይታችሁ ከሆነ እንዲህ ተሰብስባችሁ የሆነ ሰው ተረስቶ፣ ከጓደኞቻችሁ መካከል ተረስቶ ልትደውሉ፣ ኧረ እንትና ይምጣ ልደውልለት or ልደውልላት ብትሉ ሌላው ሰው ምን ሊል ይችላል? አይ በቃ እሱ ቋጣሪ ነው ወይም ደግሞ እሱ share አያደርግም፣ ምንም ጥቅመኛ ነው ሊል ይችላል። ይሄ ምን ማለት ነው? ሰዎች ለእናንተ ባደረጉላችሁ ነገር ልክ ወይም ደግሞ ከዛ ከፍ ባለ መጠን ከእናንተ ይጠብቃሉ ማለት ነው። ይሄ ደግሞ law of reciprocity ይባላል ወይም ደግሞ የውለታ ህግ ይባላል። Social psychology ላይ በደንብ ትኩረት የሚሰጠው concept ነው። So አንዳንድ ጊዜ ራሳችሁን check ማድረግ ያስፈልጋል። የምር ሰዎች ለእኔ ጥሩ በሆኑት መጠን እኔ ጥሩ ለነሱ እየሆንኩላቸው ነው፣ or ደግሞ ውለታቸውን consider እያደረኩ ነው፣ እየመለስኩ ነው፣ ወይስ ሁል ጊዜ ተቀባይና shameless አይነት ሰው ነኝ የሚለውን check ማድረግ ያስፈልጋል። አምስተኛው ደግሞ ሰዎች እኛ እንዲተውን or ደግሞ ትኩረት እንዳይሰጡንና እንዳይፈልጉን የሚያደርጋቸው ጉዳይ እኛ ጋር ያለ ድክመት ምንድን ነው? በጣም የምናወራ ከሆነ፣ በቃ too much talking ወይም ደግሞ dominant የሆንን ከሆነ ወይም ደግሞ የንግግር ክፍለ ጊዜውን በተገኘንበት ቦታ ሁሉ እኛ መቆጣጠር የምንፈልግ አይነት ሰዎች ከሆንን ይሄ ሰዎች እንዳይፈልጉን፣ ትኩረት እንዳይሰጡን፣ እንዲተውንና እኛ ላይ ያላቸው interest በጣም አናሳ እንዲሆን ያደርጋል። ለመሰላችሁ simply ሁሉም ሰው የሚያወራው ነገር አለው አይደለ? ማውራት መሰማት ይፈልጋል። እንዲያውም ብዙ ጊዜ የሚባለው በ communication ጊዜ ሰዎችን ከምታወሩላቸው በላይ ብትሰሟቸው ነው በጣም ደስተኛ የሚሆኑት ነው የሚባለው፣ እንግዲህ በ scientifically ማለት ነው። ነገር ግን እናንተ እንዲህ በጣም የማውራትና ሰውን አላስወራ ማለት mentality ካላችሁ ሰዎች እናንተ ማግኘት አይፈልጉም። Because የሚያወሩትን ነገር የሚያወሩበት እድል ስለሚያጡ ያን እድል የሚሰጣቸውን ሰው ነው እንጂ ትኩረት የሚሰጡት እናንተ የማታስወሩትን አይደለም። ስለዚህ የወሬ መጠናችሁን አንዳንድ ጊዜ check ማድረግና መገደብ ያስፈልጋል። ስድስተኛው ምክንያት ደግሞ እንግዲህ ሰዎች ከኛ የተለየ ጥቅም የሚያጡ ከሆነ ነው ለእኛ ትኩረት የማይሰጡት። ይሄ በተለይ የሚመለከተው ጥቅመኛ የሆኑ ሰዎችን ነው። አንዳንድ ጊዜ ባህሪያችሁ ለሰዎች ሁል ጊዜ የሆነ ነገር ማድረግ ወይ መክፈል፣ መጋበዝ የምትፈልጉ ከሆነ ለእናንተ ትኩረት የማይሰጥ ሰው የለም፣ የማይፈልጋችሁ፣ የማይደውልላችሁ ሰው የለም አይደለ? ከቤተሰብ ጨምሮ ማለት ነው። ነገር ግን በአንጻሩ እናንተ የተለየ ጥቅም የማይገኝባችሁ ሰዎች ከሆናችሁ እንደ ማንኛውም ሰው ነው እንግዲህ ሰዎች እናንተን ሊያገኙ ወይም ደግሞ ትኩረት ሊሰጧችሁ የሚችሉት ማለት ነው። ስለዚህ ይህ ጉዳይ በተወሰነ መልኩ ከእናንተ ቁጥጥር ውጭ ነው። ነገር ግን በተወሰነ መልኩ ምን ማድረግ ትችላላችሁ? እናንተ ለሰዎች የምትሰጡትን ጥቅም ወይም ደግሞ የምታደርጉላቸውን ነገር መገደብ። ምክንያቱም ሙሉ የጓደኝነት ወይም ደግሞ ከእነሱ ጋር ያላችሁ ግንኙነት በጥቅም ላይ የተመሰረተ ብቻ እንዳይሆን ወይም ደግሞ በተወሰነ መልኩም ቢሆን በመፈላለግ ላይ የተመሰረተ እንዲሆን ለማስቻል ለእነሱ የምታደርጉትን ነገር መገደብ ያስፈልጋል። አለበለዚያ እንግዲህ ሄዶ ሄዶ እናንተ ለእነሱ የምትሰጡት ጥቅም የቆመ ቀን ግንኙነታችሁም ወይም ደግሞ የመፈለግ እድላችሁም በዛው ልክ ይቆማል ወይም ደግሞ በጣም ዝቅተኛ ይሆናል እንደማለት ነው። Well፣ እንግዲህ ከእነዚህ ጉዳዮች መካከል እናንተ በጣም የምትቸገሩበት ወይም ደግሞ እናንተ ላይ የሚንጸባረቀውን ችግር ለይታችሁ comment ብታደርጉልኝ ደስ ይለኛል። እንዲሁም ደግሞ subscribe፣ like እና share በማድረግ ቪዲዮ ለብዙ ሰው እንዲደርስ ቻናሉ ደግሞ እንዲያድግ ማድረግ አትርሱ። በተረፈ በሌላ ቪዲዮ እመጣለሁ። የዛሬውን አብቅቻለሁ። መልካም ጊዜ በያላችሁበት bye።